ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የ YouTube channel እህቶች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ይሄው እንግዲህ ፈራርሸናል ማለት ነው። ውጭ ላይ ፏ ብትን ብለናል ማለት ነው። እንግዲህ ባለን ይሄው ውጭ ላይ ፈራርሸን ተቀምጠናል። ያው ዛሬ እንግዲህ መዲም ውጭ ናት፣ ያው ከስራ አልገባችም። ዛሬ እስኪ እዚህ ውጭ ላይ ፈርሸን ዛሬ መዲን በቃ እሷ የሰው ደስታ ስለሚያስደስታት በቃ surprise እናድርጋት እና surprise ደግሞ ምንድን ነው ለሚለው ደግሞ ያው እሷ ስትመጣ ይነገራል ማለት ነው። ያው እሷ ውጭ ላይ ናት፣ አልመጣችም፣ ገና ናት። እኛ እንደዚህ ፈራርሸን ባለን ምክንያቱም የእሷ የሰው ደስታ ስለሚያስደስታት ማለት ነው። እና ትልቅ ያው የሚያስደስት ነገር ስለሆነ ውጭ ላይ ፈራርሸን እየጠበቅናት ነው። እነ ዛሃሪና እንዲሁም እነ ተምር አሉ ማለት ነው። ያው እነሱ እንኳን ሰምታችኋል እንዴ? ምንድን እንደ ታውቃላችሁ? የእሷን surprise ያው ማለት እሷ በቃ የሰው ነገር እንደ ራሷ ሆኖ በቃ ስለምታስብ ብዬ እኔ ደግሞ ዛሬ በቃ እስኪ ውጭ ላይ ልፈራርሽና እቤትም አይደለም የምንቀበላት ውጭ ላይ በቃ መናፈሻ ላይ ሁነን ብለን ይሄው እየጠበቅን ነው መዲን። እንግዲህ መዲ ደግሞ ስትመጣ surprise ኡ ይነገራል ማለት ነው። ዛሬ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የልባባ ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ ፏ ብለን መዲናን surprise እናደርጋት ነው። እሷ ከውጭ ልትመጣ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ያው ዛሬ እንግዲህ መዲና ገበያ ሄዳለች፣ አልመጣችም። ስትመጣ እሷን ያው surprise ልናደርጋት እዚህ በዝግጅት ላይ ነው ያለነው።
ማሻአላህ ተባረከ ምን እየተመለከተ ነው ይሄ ነገር?
መዲን በቃ እስኪ ዛሬ ውጭ ላይ የሚፈራችን አናስደስታት። ምክንያቱም መዲ የሆነ አለ አይደለ የሆነ ተፈራርሾ ምናምን ስታይ ስለምትደሰት በቃ ብዬ ነው ማለት ነው።
ማሻአላህ ያምራል፣ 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 አዋ
ያምራል። አዎ እኛም እንዲያምርሽ ብለን ነው።
ማሻአላህ ተባረከ ረህማን። ቪዲዮ እየሰራችሁ ነው እንዴ? አህሪቡ ተፈደሉ። እንግዲህ እኔ እስከ 8 ሰዓት ድረስ እየጠበቁ ነው። ምሳቸውንም አልበሉም እየጠበቁኝ ይኸው እዚህ አቅርበው እዚህ አቅርበዋል። ማሻአላህ ብያለሁኝ። ደስ ይላል በጣም።
ደስ ብሎሻል? አንቺ የሚያስደስትሽ ነገር በቃ ሁሌ ቤት ሲሆን ለምንድን ነው ቤት ዝም ብላችሁ እናንተ እንትን የምትሉ ስለምትለን ዛሬ እስኪ መዲናን እናስደስታት ብለን በቃ ከውጭ ስንመጣ ተቀበላ ማለት ነው። በእርግጥ የምሳ ሰዓት አልፈልተው ትችላላችሁ። ምክንያቱም እኛ ያለሷ አይበላንም ማለት ነው።
አይበሉም። የሚገርመው ነገር ዛህራም አሁን ብቻችንንም ባለን ሰዓት እኔ ከሌለሁኝ ምሳም አበላም። ሲጀመር ቤት ስለማልመጣ ምሳ ሰዓት ምሳም አበላም ብዙ ሰዓት ማለት ነው። እራት ነው እንግዲህ እራት ነው የምንገናኘው። ቁርስም እንደዚሁ ቁርስ ይዤ ለወንድሜ ሱቅ እሄዳለሁኝ። ግን አሁን ደግሞ ቤቴም ቅርብ ስለሆነ ለምሳ ሰዓት እመጣለሁ። ግን ሰዓት አልፎ ነው የምመጣው። በነገራችን ላይ ጠዋት የወጣሁኝ አሁን ምሳ ለመብላት ቡና ለመጠጣት ነው የመጣሁትኝ። አህሪቡ ተፈደሉ። ማሻአላ እኔ ድንች እንደምወድ ስላወቅሽ ነዋ። ማሻአላ ብዬ እና አንቺ ነሽ የማትወጂው። አክስ እኮ ናት ዛህራ ድንች አትወድም።
በቃ
ቺፕስም ቢሆን ምንም ቢሆን አትወድም።
ዛሬ መሰራት አለበት መዲ የሚወደውን ነገር ብለናል። አይሰራም።
ማሻአላ ምስር ክክ ባልጫ ድንች በቀይ።
ደግሞ እኮ ዛህራ ባለሙያ ናት።
ኧረ ሙያ አይገልጸውም።
ሙያ እኮ አይገልጸውም።
የእናቴ ልጅ ናት።
በጣም ያው
እናቴ እኮ በጣም ባለሙያ ናት። ማሻአላ አገር ይመሰክርላታል።
በጣም
እኔንማ ዩቱበሮች እኮ ሰነፍ ናት ሙያ የለሽም ብሎኛል። ማነው commentator ኦች ማለት ነው።
ወላሂ
የሆነ ጊዜ ለመሐመድ ሰርግ ጊዜ አልጫ እንትን እነሱ የምንፈልገው እንደዛ ነው ብለውኝ መረቅ ያለው አልጫ ጥብስ ነው የምንፈልገው ብለውኝ ሰርቼ ሙያ የለሽም አሉኝ።
መዲ ስለማታውቋት ነው እንጂ ባለሙያ ናት። ግን የሰው ልጅ ያው ሳይ አይወራም።
እንግዲህ እንደዛ ብለዋል።
ባለሙያ ናት።
ዛሃሩ እንዴት ነሽ? ውጭ ላይ እንዴት ነው ዛሬ? አየሩ በጣም ነው የሚመቸው። አስገቡ እያሉ ነው እንግዲህ እኛም እንደዚህ እየበላን ነው። ካሜራማን የለንም ዛሬ ለጊዜው።
አህሪቡ ተፈደሉ፣ ብሉ፣ ጠጡ።
አርሂብ።
እንግዲህ ሀባይ ቡናችንን እየጠጣን ምሳችንን በልተን ጨረስ። ቡናችንን እየጠጣን እንጨዋወት። ዛሬ እንግዲህ እንደዚህ አድርገው ፏፏ አድርገው አስደስተውኛል። ማሻአላህ ተባረከ ረህማን። አላህ ያኑርልኝ ሉባባንም ዘሃራንም ተምርንም አላህ ያኑራቸው። ሌላ ምን እላለሁ? እናንተም ከውጭ ስትመጡ እንደዚህ ፏፏ አድርጎ የሚጠብቃችሁ አላህ ይስጣችሁ። በነገራችን ላይ ያው እኔ አሁን ወይ ምግብ ተሰርቶ ካልጠበቀኝ ሳልበላ ሁላ የምውልበት ጊዜ አለ ማለት ነው። ለምን እኔ ቤት ስለማልውል ማለት ነው። እና እዚህ ጋር ፓፓዬ፣ ቆሎ፣ ፈንዲሻ ማለት ነው። እንደገና ደግሞ ፈንዲሻ እዚህ አለ፣ ሙዝ አለ እዚህ ጋር። እንግዲህ ሁሉንም ተጋበዙ፣ ሰምታችኋል። ካሜራማን የለንም እንደነገርኳችሁ ሰልፊውን እዛ አስቀምጬ ነው። ቪዲዮ ካልጠራ እንግዲህ ምንም ማድረግ አይቻልም። እና ሀባይብ ቡና ቅጅልን ዛሩ ይቀዳልናል ወይስ እንዴት ነው?
ቡና
ፓፓዩ ልብላ ወይስ አልብላ? ለማን ነው የተጋበዘው?
ላንቺ ግብዣው እኮ ያንቺ ነው።
እናንተ የጋበዛችሁ ለኔ።
አዎ ጋበዝንሽ።
ኑ እንብላ።
ዛሬ surprise አለ።
Surprise።
እሱ ደግሞ ያው
በፓፓዬ ነው።
ፓፓዮ መጀመሪያ ሆድ ሞልቶ ነው፣ ካልሞሉ እኮ አይወራም። እና ምን ትያለሽ ዛሬ ከውድ ያው ማለት ጓደኞችም ለማለት ያው በእርግጥ ጓደኞችም እህቶችም ልበላቸው ከዱባይ።
እነማን ናቸው?
እነሱ ያው ስማቸው እንደው ከምዘረዝረው
እኛ እዚህ ያለነውን እንደሆነ ብዬ ነው። ኮራ ልል ነበር እንደ መጋዘን አይጥ ኮራ ልል ነበር፣ አልሆነልኝም።
ይኸው በቃ ያኮራሻል። ያንቺማ ያው የመጀመሪያው ዝም አዳረሻው ነው
አይባልም። ትልቅ ሴት የለም እዚህ ባልቴት የለም።
እና ከውድ
ሆዴ መረቅ ማሪቱ።
ትክክል። እና ዛሬ surprise ኡ ላስደስትሽ የቻልኩት ምክንያቱም የኔ ደስታ ስለሚያስደስትሽ ዛሬ ከዱባይ ጓደኞቼ እንዲሁም እህቶቼ ልበላቸው በቃ በእርግጥ በስደት ነው ያገኘኋቸው። አብሬም ስኖርም ያው አብረን ኖረናል። ግን ቢሆንም ደግሞ በቃ እንደ እናት ሊል የሆኑት ዛሬ 54,000 ብር 54,340 ብር አስገብተዋል ማለት ነው።
ማሻአላ ይሄን አስገብተውልሽ ነው?
ይሄን ነው።
ማሻአላ።
ከዛ ደግሞ እንዲሁም ከሳኡዲ ማለት ነው። እነዛም ያው እህቶቼ ጓደኞቼ ያው ወንድሜም አብሮ ማለት ነው።
ማሻአላ።
ማለት እናቴ ወንድሜ ማለት ነው።
የእናትሽ የአጎትሽ ልጅ ማለት ነው።
አዎ። እና ደግሞ ሲቀጥል ደግሞ ያው ጓደኞቼም አሉ። ያው በቃ እኔ እህቶቼ በጥቅሉ ጓደኞቼ ብዬ ሳይሆን የምጠራቸው ያው የእናቶቼ ልጆች 52,631 ብር አስገብተውልኛል ማለት ነው።
ማሻአላ።
ከዛ ደግሞ እንደዚሁ 5,000 ብር ብቻ ያው በጥቅሉ የኔ ደስታ ስለሚያስደስትሽ ይሄን ልነግርሽ ነው ማለት ነው። እና ለነሱ ምን ትያለሽ? ምን ብለሽስ ዱዓ ታደርጊላቸዋለሽ? እስኪ ለነሱ ምን አቅራቦታለሽ? በአላህ ወላሂ እኔ ማለቴ በቃ ቃል የለኝም ሀቂቃ ማለት ነው። ምክንያቱም ገንዘብ ስለሰጡኝ ሳይሆን ድሮም አብረን ስንኖርም ሳቃቸውም በቃ እኔ እንደ እናቴ ልጆች ናቸው። ዛሬም ደግሞ ይለያሉ። ግን ምን እንደምል ቃል የለኝም ሀቂቃ። ያው እንደኔ አላህ በሰፊ እጁ ይስጣቸው ይጨምራቸው። እኔ እንዳይከፋኝ ለሚያደርጉት ድርጊት ሀቂቃ እኔ ቃል የለኝም። ከቃል በላይ ናቸው ለኔ። ምክንያቱም አንቺ ይቸግርሻል ተብሎ ይሄን ነገር እኔ አሁን አልጠበኩትም። ምክንያቱም ምንድን ብለው ነው እንደውም እችኛይቱ ዛሬ ያስገባችልኝ በቃ ተቀማጭ ብር ላስቀምጥ ፈልጌ ነው ምናምን አለች እንጂ እንኳ ይሄን ነገር አላውቅም። ለእኔም ያው መፋጃ ነው።
ማሻአላ በነገራችን ላይ አረብ ሀገር ያለ ሰው ሴቶችም ወንዶቹም በተለይ ሴቶቹ በቃ ልባችን አረብ ሀገር ስንሄድ በቃ የበደለንን ሁላ እንረሳለን እኮ። ለምን እንደሆነ አላውቅም። የሆነ ውስጣችን ለሰው እንዲያዝን ያደርገናል አላህ አለ። ለዛ ነው ቀጥ በይ አንቺ ደግሞ እየተጨነቅሽ መሰለኝ እኔ። ከዛ እንግዲህ ሀባይ በአላህ ጀዛችሁን ይክፈላችሁ። ጀዛኩሙላህ ኸይራ። ሌላ ምንም አይባልም። አላህ ነው ጀዛ የሚከፍለው፣ ሰው አይከፍልም። ሰው ውለታ ይከፍልልኛል ብሎ ደግሞ አይደረግም። ያደረጉልሽ ከአላህ ነው፣ በቃ ሊላህ ብለው ነው አይደለ? አላህ ጀዛቸውን ይክፈላቸው። ያላሰቡትን ሪዝቅ አላህ ይስጣቸው።
መጥተው ደግሞ በሰላም የሚደሰቱ በሀገራቸው የሚኖሩ ያድርጋቸው። ሌላ ምንም አልልም እኔ ለአንቺ ወላሂ እኔ በጣም ደስ ብሎኛል። ልክ እኔ account እንዳስገቡልኝ ያህል ነው ደስ ያለኝ። ማለት በዚህ ሰዓት እኔ አውቃለሁ ያንቺን የውስጥሽን አውቃለሁ። ለምሳሌ እንጨት ማስነሻ አታሽ ወንድምሽ ስልክ ሽጦ መጥቶ እንዳገዘሽ አውቃለሁ። እነሱም ደግሞ ያንን ስለሚያውቁ ከኛ ይቅር እስኪ እኛ ስደት ነው ያለነው ሰርተን እናገኛለን ብለው ነው በእርግጠኝነት ለአንቺ ይሄንን ነገር ያደረጉልሽና አላህ ሱብሃነሁ ወተዓላ ጀዛቸውን ይክፈላችሁ፣ ክፉ ነገር አይንካችሁ፣ አላህ ይጠብቃችሁ፣ ከሀዘንም ከጭንቀትም አላህ ይጠብቃችሁ እላለሁኝ እኔ እና እንኳን ደስ ያለሽ።
እንኳን አብሮ ምክንያቱም
ወላሂ ደስ ብሎኛል እኔ ማሻአላህ። ዛህራ ራሱ ሳቅ ሳቅ እያለ ነበርኩ። ምን አስባለሁ እያልኩ ነበረ።
ወላሂ እኔም በጣም ደስ ብሎኛል።
እኔን አልነገራችሁኝም። መቼ ዛሬ ነው የመጣው?
ዛሬ ነው የመጣው። ያው በቃ እስኪ እንንገራት፣ ምክንያቱም ዝም ብለን ከምንናገር እስኪ ፈረሽረሽ አድርገን ውጭ ላይ ሙፋጃ እናድርጋት።
እሱን የተመለከተ ነው ሙፋጃው እዚህ።
አዎ በቃ እሱን ማለቴ በስ ትደሰታለች እና ምክንያቱም ወላሂ እሷ ማለቴ እሷ አሁን ለኔ ማለቴ እኔ አንዳንድ ጊዜ ለራሴ የሚከብደኝ ነገር አለ። ምክንያቱም ከራሷ በላይ ለኔ ስለምታስብ ማለት ነው። ስለምታስብ እኔ ያስጨንቀኛል እና የሆነ ደስታ ነገር ሲመጣ በቃ ለሷ ለመናገር ነው የምቸኩለው። ለምን በቃ ደስ ስለሚላት የሰው ጭንቀትና የሆነ ነገር ስለምትረዳ በቃ በዩቲዩብ እንኳን ወላሂ ቪዲዮ ካልሰራ ስቀር ምናምን ወላሂ በቃ በጣም ነው የምትናደደው። ለምን በቃ እኔ እንዲያደርግ ስለሆነ የምትፈልገው ማለት ነው። እና ስለዚህ ደግሞ ዛሬ ያው ደስታ ያላካፍላት ብዬ ጠቅላላ አድርጌ ያው ጓደኞቼ በነገራችን ላይ ሁሌም እወዳቸዋለሁ።
መቶ ምናምን ሺህ ብር ነው ማለት ነው የላኩልሽ።
ያው በቃ ያው ወደ ከዛ
54,000 እና ስንት ነው? 52,000።
ከዛ በላይም 5,000 ያው ገብቷል ብዙ እንደዚሁ ማለት ነው።
ወደ 110,000 ብር አካባቢ
ወደ 120,000 ብር እንደዛ በቃ።
ማሻአላ ማሻአላ፣ አላህ ይስጣችሁ።
ምክንያቱም እነዛ ልጆች አብዛኞቹ ወላሂ የሚገርምህ ነገር መዲ የኔ ቤት
ቡናሽን እየጠጣሽ እንዳይቀዘቅዝ
የኔ ቤት ሲፈረስ ወላሂ ስራ ፈታ ብዙ ወራት የምትኖር ነበረች። እኔ በነገራችን ላይ ለእሷ ዝኩኔ በጣም እጨነቅ ነበርና እሷ ራሱ ወላሂ እኔ ከየት እንዲያመጣችው አላውቅም። ለምን በመጀመሪያ ታውቀው ነበር ከታስገባልኝ በቃ የባጃጅ እኮ ስለሚቸግርሽ ነው እኔ
ይቸግራል። ሳሙና መግዣ እኮ ይቸግራል።
አሁን እነዚህ አሁን ዛሬ ገባላ እኛ በቃ እኛ እንዲያሰብነው አይደለም፣ ግን ዝም ብለን በቃ የሚል ነው እነሱ። ግን ለኔ ግን ይሄ ትልቅ ነው አይደል? በቃ በጣም ማለት ነው። ምክንያቱም ማሰባቸው ብቻ በቃ ከስጦታ በላይ ደግሞ ከኔ በላይ ያለቀሱ ልጆች ናቸው። ወላሂ በኔ ማለቴ እንደዚህ መሆን በጣም የተጨነቁ ያሰቡ ናቸውና ብቻ እኔ ቃል የለኝም። አላህ ይስጥልኝ። በጣም አመሰግናለሁ። ሁሌም እወዳችኋለሁ እወዳችኋለሁ። እንዲሁም ደግሞ share ለምታደርጉ፣ subscribe ለምታደርጉ፣ በቃ ለምታበረታቱኝ እህቶቼ አመሰግናለሁ።
በሀገራችን
አላህ ይስጥልኝ። ለምታዝኑ ሁሉ አላህ ይዘንላችሁ።
በነገራችን ላይ ፊት ለፊት ስለሆነ ነው ካሜራው እንጂ በግራ እየጠጣን አይደለም። ቡናችንን እየጠጣን ወላሂ እኔ በጣም ነው ደስ ያለኝ። በቃ ስንተዛዘን ስንተባበር ደስ ይላል፣ እውነት ለመናገር ማለት ነው። እኔ ሰርቼ ትርፍ ነገር ለሷ አረግላታለሁ የምለው ነገር የለኝም ነበር ሀቂቃ ማለት ነው። ግን እንደዚህ ስላረጋችሁላት ወላሂ ከልብ ነው የማመሰግናችሁ እኔ ራሱ ማለት ነው። ለምን ኢትዮጵያ ተሰርቶ እኔ ራሴን ችዬ ያው ቤተሰብ ማስተዳደር በይው እህቴም አለች ወንድሞቼ ራሴን እያስተዳደርኩ ነው የምኖረው። ትርፍ ነገር አይኖረኝም። ግን በቃ ደስ የሚለው ነገር እንደዚህ ስላስደሰታችኋት ስራ እንዲጀምር ራሱ እኔ እየፈለኩ ነበረ። ማለት ሀሳቧን ትረሳለች ስራ ከጀመረች በሚለው ማለት ነው። ወይ ቢጃማ ቤት ከፍታ ወይ ደግሞ እንደዚህ በቃ እኛ የምንወስደው እቃ ነገር ራሱ ብታመጣ በሚለው እያሰብኩ ነበር። ግን ንግድ ፍቃድ ያለ ንግድ ፍቃድ ደግሞ ኢትዮጵያ አይሰራም። ጭራሽ በፌስታል አንጠልጥላችሁ ራሱ መሄድ አይቻልም። አሁን ላይ ንግድ ፍቃድ አምጡ ይላሉና እሱን ስራ እንዲሰራ እኔ በቃ ምን አይነት ስራ ባስጀምራት በምን ላስጀምራት እያልኩ እያሰብኩ ነበር። በነገራችን ላይ እህቴም አለች። እኔ ለዛህራ ራሱ የዚህን ያህል አልተጨነኩም። ምክንያቱም እሷ አግኝቶ ማጣትን አላየችውም። እና አንቺ ሀሳ ይሄንን ነገር እንዲትረሺ ስራ እንዲጀምሪ እያሰብኩ ነበር። ወላሂ አላህ ጀዛቸውን ይክፈላቸው። አሁን አንቺ ያለችሽን ብር እንትን ብለሽ እንደምንም ጥር ያለች ስራም ቢሆን መጀመር አለብሽ ብዬ አስባለሁ። አዎ ያላትን ከመጨረስ ዩቲዩብም እያደገ ይሄዳል። ዩቲዩብሽን ጎን ለጎን እየሰራሽ ጎን ለጎን ደግሞ የሆነ ነገር መጀመር አለብሽ።
ኢንሻአላህ ሰውም ከጎንሽ ነው፣ አላህም ደግሞ ከጎንሽ ነው። አላህ የሚፈትነው ደግሞ የሚወደውን ሰው ነው። ብዙ ችግርና መከራ የሚያሳልፈው አላህ የሚወደውን ሰው ነው የሚፈትነው ማለት ነው። ስለዚህ እናንተም ሀሳባችሁን ምከሯት፣ እስኪ እንደው ምከሩልኝ፣ አደራ ነግራችኋለሁ። የሉባባ ቤተሰቦች ሰምታችኋል። ምከሯት። ለምን እኔ የሆነ ቦታ እንዲደርስ ነው የምፈልገው። እንደዚህ አልቅሳ ተሰባብራ ቁጭ የምትል ሴት ደስ አይለኝም። ችግር ደርሶበት ሰው አልቅሶ ምን ብሎ ጭምድድድ ብሎ መቀመጥ የለበትም ብዬ አምናለሁኝ። ማለት ችግር ቢደርስብንም ተቋቁመን ነገ ሌላ ቀን ነው። ድሮ አንድ ብር የሌለው ሚሊዮነር ሆኖ ይቀመጣል። ሚሊዮነር የነበረው ደግሞ አንድ ብር ሳይኖረው ሆኖ ቀርቶ ይቀመጣል። ዱንያ ደዋራ ነው፣ አዱንያ ደዋራ ነው ብሏል አረብና ዱንያ ተገለባባጭ ነው። ስለዚህ ዛሬ ነበረሽ አጣሽው ባንዴ፣ ደግሞ ወደፊት የተሻለውን ይዞልሽ ሊመጣ ይችላል።
እኮ እያየሁን ነው
እኮ የተሻለ ከዚህ የበለጠ ልታገኝበት ትችላለሽ።
ምክንያቱም አንድ ሰው እንኳን የሆነ ችግር ሲደርስብሽ እኮ የሚያነሳሽ ራሱ 10 ብር የሚሰጥሽ ሰው ይገደላል።
የለም። አዎ።
ይሄን ብር ማድረጋቸውን ብቻ አይደለም አይደል የምታስቢው፣ በቃ ማሰባቸው ብቻ ያስደስትም።
በጣም።
ወላሂ እኔ ለነሱ ቃል በቃ የለኝም፣ የምናገርበት አፌ ሙሉን የለኝም። ለምን በእርግጥ የሰው ልጅ የተወለደሽ ያው በቃ ያደርጋል ግዴታ። ለምን እህቱ ነሽ ወይም ተወልደሻል ብሎ ይሄን ግን እነሱ ግን በቃ መወለድ ቋንቋ ነው።
መወለድ ቋንቋ ነው። አዎ። ከምርሳ ምን ተሰማሽ ለሷ?
ያው እኔ እንግዲህ ሉባባ ጓደኞቿ ባደረጉላት ነገር በጣም ደስ ብሎኛል። መጀመሪያም ያው አንቺ መጀመሪያ እሷን ስትንከባከቢ ያው ነው። ለአንቺም መጀመሪያ ቅድሚያ መቼም ያንቺ ነው ዋናው። ደግሞ አንቺም ስላደረግሽላት ሁሉ ብዙ ስለምናውቅ ያው ጀዛውን አላህ ይክፈልሽ። አንቺም እነሱም ደግሞ ያው እሷን ለተባበሯት ጓደኞቿም ጀዛውን አላህ ይክፈላቸው፣ አላህ ይጨምርላቸው። እናመሰግናለን።
አዎ ወላሂ ጀዛኩሙላህ ኸይራ ብያለሁ ለሁላችሁም። ቪዲዮ እንዳናስረዝምባችሁ እንግዲህ ደግሞ በሌላ ቪዲዮ እንመለሳለን። ሉባባ የተሻለ ቦታ ደርሳ እንድናያት ሁላችሁም share እያረጋችሁ subscribe እያረጋችሁ የተሻለ ቦታ እንዲደርስ በቃ የምትችሉትን ያቅማችሁን አድርጉላት እላችኋለሁኝ። አንዳንድ ነገሮችንም ደግሞ እንደዚሁ እየመጣን እናወያያችኋለን። ከአንድ ሰው ከአንድ አንበሳ ምንድነው የሚባለው? ሁለት ኮሳሳ ይባላል። ከኛ ብቻ እኛ አሁን ለሷ እናንተም አስባችሁ የተሻለ የስራ idea ም ልትሰጧት ትችላላችሁ። እኔ በተለይ ቁጭ ስለማልል busy ሁኜ ስለምውል idea የማምጣት እንትኑ የለኝም አሁን ላይ ማለት ነውና ይሄን ብሰራ እንደዚህ ቢሆን እንደዚህ ቢሆን ብላችሁ ሀሳብ የምትሰጧት ካለ እንቀበላለን። የተሻለ ቦታ እንዲደርስ ደግሞ ዱዓ አድርጉላት። ካላህ በታች እናንተም ዱዓ አድርጉላት። የሰው ልጅ ሰው ከጎናችሁ ካለ ትጽናናላችሁ አይደል? እኔ ሰው ከጎኔ አይዞሽ የሚለኝ ካለ እኔ በሆነ ነገር ላይ እጽናናለሁ።
እዚህ ደረጃ በምን ደረስኩ
እኔ እውነት ለመናገር ኢትዮጵያ ስመጣ ምንም ብር ስላልነበረኝ ብዙ ሰው ተመልሰሽ መሄጃ ብር እንስጥሽ ምናምን አሉ።
እነዛን ሰዎች ግን አትረሻቸውም።
አልረሳቸውም። ግን እዚሁ ሁኔ ትርፍ ነገር እኔ ቤት አይኑረኝ ቦታ አይኑረኝ ትርፍ ብር አይኑረኝ እንጂ ርቦኝ ጠምቶኝ ውዬ አላውቅም። አልሐምዱሊላህ ባለኝ ያለኝን ለሰውም እያካፈልኩ ለራሴም እየሆንኩኝ እየኖርኩ ነው። ወላሂ እኔ ስመጣ እዚህ ኮምቦልቻ ሱቅ ስከራይ ያልሳቀብኝ የለም። በቃ ያልሳቀብኝ የለም። በሰፊው አንድ ቀን አጫውታችኋለሁ። ወላሂ እዚህ ሱቅ ስከራይ እኔ 68 ሺህ ብር ቀረኝና በቃ በዛ ብር ሱቅ ልከራይ ነው ምናምን ብዬ ለገዛ ዘመዳችን ሳወራት ስቃብኛለች። እኔ ማለት ነው ለዘመዴ ማለት ነው። እንግዲህ ያ እኔ እኮ ደግሞ ያልኳት በ68 ሺህ ብሩ ልከራይ ነው ሳይሆን ያለኝ እኔ እጄ ላይ 68 ሺህ ብር ነው። ግን ጓደኞቼ እንልክልሻለን ብለውኛል። ብድር 200 ሺህ ይሞሉልኛል እዚህ ብር ላይ ብዬ ስላት ሳቀችብኝ። ግን አልሐምዱሊላህ ላላህ ምንም የሚሳነው ነገር የለም።
መጀመሪያ እኮ ጥሩ ነገር ስለመሰለኝ
ወር ታድራለች ብሎ ያሰበ የለም። ማለት ይሄንን ጨርሳ ትሄዳለች ስደት ነበር የተባልኩት። ያለኝን ጨርሼ ስደት ባልሄድም እየኖርኩ ነው አልሐምዱሊላህ። እና ሀባይቢ ከጎኗ ሆናችሁ አንዳንድ ሰዎች ሞራል የሚሰብር ነገር ለሆነ ነገር ላይ እንትን የሚሉ አሉ። እኔ ሞራሌን ብዙ ሰው ሞራል የሚሰብር ነው እንጂ ሞራሌ እንዲያድግ ያደረገኝ ሰው የለም። ግን ደግሞ አልሐምዱሊላህ እኔ ጠንካራ ነኝ ብዬ ነው የማስበው ለራሴ። እኔ ጠንካራ ነኝ።
ለምን አላህ ደግሞ እሱ ወዶና ፈቅዶ ይሄን ስራ ሰጠኝ። ስራ ፈትቼ አላቅም፣ ወረት አይጠይቅም። 1000 ብርም ላገኝበት ከዛ እቃ ላይ ገትቼ ገትቼ ግን ወረትም ስለማይጠይቅ እኔም አይምሮዬ busy ሆኖ ስለሚውል ደስተኛ ነኝ እኔ። እና حبايبي ይሄንን ይመስላል። ሉባባ ምን ትያቸዋለሽ? ቪዲዮ እንዳናስረዝምባቸው ለተመልካች።
በቃ ለተመልካቾቼ ሀቂቃ በጣም አመሰግናለሁ ከምንም በላይ ማለት ነው። እንዲሁም በቃ አይተሽ ከሆነ comment ላይ ለሚያበረታቱኝ share እናድርግላት እናበረታታት ለሚሉ እህቶቼ በጣም አመሰግናለሁ። እንዲሁም ለውድ
ብዙ እህቶች ናቸው እናበረታታለን፣ challenge እንጀምርልሽ ሁላ ያሉ አሉ።
በቃ ለምን አዎ ብዙ ነገር በቃ እዛ ላይ ስታነቢ ምናምን በጣም ነው በቃ ሞራልሽ ከፍ የሚለው ማለት ነው። በነገራችን ላይ ከከፈኩ አንስቼ ጥሩ ነበር ያለው comment ማለት ነው። ምክንያቱም በቃ ስደተኛ ሀቂቃ በጣም አዛኝ ነው እውነት ለመናገር ማለት ነው። በቃ ውስጣቸው አዝኗል። በቃ አብሽሪ አይዞሽ እና ለምትሉኝ እንዲሁም share ለምታደርጉ አላህ ይስጥልኝ። ኢንሻአላህ ደግሞ አላህ በሁሉም ነገር ያግዛት ብላችሁ ዱአ አድርጉልኝ። ሀቂቃ ማለት ነው ለሰው ልጅ ዱአ ነው። በቃ ሁሉም ነገር ያልፋል። አልሐምዱሊላህ እኔ እዚህ ደረጃ ደርሳለሁ አላልኩም ነበር፣ ግን አላህ ደግሞ እሱ በስበብ ነውና መዲም አለች ዛሃሪም አለች። በቃ እኔ እህት አለኝ እህት የለኝም ስለማልል በቃ ደስተኛ ነኝ አልሐምዱሊላህ። ምክንያቱም ማለቴ ይሄ አሁን የጠፋው ገንዘብ ነው፣ ግን እኔ ብተኛ እስካሁን ታምሜ ተኝቼ በሆነ በቃ እንዲቀረሁኝ ማለት ነው።
ሚዲያ ላይ ያሉ እህቶቻችን አሉና ነው እንጂ ኩላሊት ታመው ቤታቸውን ሽጠው የታከሙ ግን ሳይድኑ ደግሞ እንደገና የእርዳታ ጥሪ የተደረገላቸው አሉ። ብዙ እህቶች አሉ።
እኔ ራሴን አንዳንድ ጊዜ ማጽናናው ፊራሽ ታይ ነው ወላሂ። በቃ እዚህ ላይ ብተኛ እኮ በቃ ቀረሁኝ። ዛሬ እኮ ደህና ሁኔ ነው። ደግሞ በተለይ ጓደኞች እህቶች አብሽር እያሉኝ እንዴት ነው እንትን እምለው በቃ ቅስሜን የምሰብረውና ስለዚህ በቃ እኔ ደህና ነኝ አልሐምዱሊላህ። ምክንያቱም ነገ ሰርቼ እበላለሁ፣ ሰርቼ እንዳገኘሁት ቢከብድም በቃ ምንም ማለት አይደለም። አልሐምዱሊላህ ያልፋል ሁሉም ነገር። ብዙ ነገር ችግር ጥሩ ነው፣ ብዙ ነገር እንለይበታለን። በቃ ጥሩውንም መጥፎውንም በተለይ በቃ ማን ሰው አለን ብለን ራሱ የምንለይበት በችግር ጊዜ ነው። ባለን ጊዜማ ምን እንዳለ አናውቅም። በቃ ሁሉም በደህናችን ጊዜ ሁሉም ይወደናል። ግን በችግር ጊዜ ደግሞ የሚወደንን የሚጠላንን ያለንን ሰው ተጎናችንን በቃ እናስታውሳለን እናስባለን ማለት ነውና አላህ ይስጥልኝ። በጣም አመሰግናለሁኝ። ቻው፣ ሰላም ሁኑ።
እንግዲህ ሀባይቢ ሰላም ሁኑልን። በዛውም ቆሏችንን ምን እያልን